አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ ወሳኝ በተለይ በተለይ ለኢትዮጵያ ንግድ ባንክ ደንበኞች፣ የኢትዮጵያ ንግድ ባንክ አካውንት ከፍታችሁ ገንዘብ ያስቀመጣችሁ፣ በተለያዩ የዓለም ሀገራት የምትገኙ እንዲሁም በኢትዮጵያ ውስጥ ለምትገኙ ኢትዮጵያኖች በሙሉ በዚህ ሰዓት በዚህ ደቂቃ አዲስ መረጃ ከጄ ገብቷል። እንደሚታወቀው በግንቦት ወር 2017 በበርካታ መገናኛ ብዙሃን መነጋገሪያ የነበረው በኢትዮጵያ ንግድ ባንክ አካውንት ውስጥ ተቀምጦ የነበረው ከ7 ቢሊዮን ብር በላይ ስለመዘረፉ በተመለከተ በዛሬው ዕለት በዚህ ሰዓት በዚህ ደቂቃ ከዚህ ወንጀል ዝርፊያ ጀርባ ያሉ በተለይም ደግሞ ሰራተኞች ስለመኖራቸው የሚያሳይ ሙሉ መረጃና ሙሉ ዝርዝር ወጥቷል። ወደ እናንተ አድማጭ ተመልካቾቻችን ልናደርስ ቀርበናል ማለት ነው። እንግዲህ ይህ መረጃ በተለይ ለኢትዮጵያ ንግድ ባንክ ደንበኞች፣ ከዚህ በፊት ገንዘብ ያስቀምጣችሁና አካውንት ለከፈታችሁ፣ ምክንያቱም ይህ መረጃ ብዙዎቻችሁ ከምን ደረሰ እያላችሁ ስትጠይቁ ስለነበረ በዚህ ሰዓት እንደደረሰን ነው ወደ እናንተ የመጣ ነው። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ በዚህ ሰዓት ማለትም ሐምሌ 15 2017 የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር አጭበርብረውኛል ባላቸው በ14 ግለሰቦች ላይ ክስ መመስረቱና እነዚህ ግለሰቦች እነማን ናቸው? በተለይ ከዚህ ወንጀል ዝርፊያ ጀርባ ሁለቱ ሰራተኞች ብዙዎችን እያነጋገረ የሚገኝ ሙሉ ዝርዝሩን እንግዲህ እንደሚከተለው ይቀርባል። በተያዘው በጀት ዓመት 2017 ግንቦት ወር ላይ መገናኛ ብዙሃኖች በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረ ከ7 ቢሊዮን ብር በላይ መዘረፉ ተገልጿል። በዚህ ሽፋን የተሰጠው ዘገባ ማቅረባችንም ወደ እናንተ ማድረሳችን የሚታወስ ነገር ቢሆንም ይህንን ተከትሎ ባንኩ ምንም ገንዘብ አልተዘረፍኩም ሲል መግለጫ በማውጣቱ አስተካክሎ እንደነበረ ይታወሳል። አዲስ ስታንዳርድ የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት የቀረበው የክስ ዝርዝር እንደሚያሳየው ባንኩ ለተመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎችን አቅርበዋል። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቢ ሕግ በተመሰረተው ክስ ሁለት ተከሳሾች የደህንነት ሰራተኞች ለመሆናቸው ከተቋማቸው የብሔራዊ መረጃና ደህንነት አገልግሎት ሰኔ 2 ቀን 2017 የተላከውን ተከሳሾች የተቋሙ ሰራተኞች መሆናቸውን የተገለጸ ደብዳቤም አቅርበዋል። በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ intelligence officer መሆናቸውም ተገልጿል። አድራሻቸው አዲስ አበባ መሆኑ የተገለጸው የደህንነት ተቋሙ ሰራተኛው ንጉሴ እምሩና ሌላው መሐመድ ነጋሽ በቅጽል ስሙ ዋለልኝ የተባሉ መሆናቸውም በክሱ ተጠቁሟል። ባንኩ ክስ ከመሰረተባቸው 14ቱ ተከሳሾች ላይ በማስረጃነት ካቀረባቸው ሰነዶች መካከል በብሔራዊ መረጃና ደህንነት አገልግሎት ተከሳሾች መልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት ይገኝበታል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣን አላግባብ መገልገል ከባድ የሙስና ወንጀል ነው የተመሰረተባቸው። በአጠቃላይ ተከሳሾቹ ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ ጠቅላላ ከ7 ቢሊዮን 735 ሚሊዮን ብር ያላግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸው ተገልጿል። በመሆኑም ተከሳሾቹ በዋና ወንጀል አድራጊነትና በልዩ ወንጀል ተከፋይ በመሆን በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተከሰዋልም ብለዋል። ተከሳሾቹ ከኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ የተገኘውን የሲስተም መጠቀሚያ ፍቃዶችን በመጠቀም ግብይቶችን በማሳለፍና በማጽደቅ ከሶስት የባንኩ ውስጥ ሂሳብ ላይ ተቀናሽ በማድረግ ከ7 ቢሊዮን ብር በላይ መዝረፋቸውን ነው ክሱ ያስረዳው።
ክሱ ከተመሰረተባቸው 14 ግለሰቦች መካከል 13ቱ በእስር ላይ እንደሚገኙ የክስ መዝገቡ ያሳያል። ይህ በእንዲህ እንዳለ ሌሎች ክስ የተመሰረተባቸውና የንግድ ባንክ ሰራተኞች መሆናቸው የተገለጹ ግለሰቦች ደግሞ ደጉ አሸናፊ በየነ በኢትዮጵያ ንግድ ባንክ ንፋስ ስልክ ዲስትሪክት የኮንዶሚኒየም ብድር ክትትል ባለሙያ፣ እሱ ባለው ሽመልስ ሽፈራው በኢትዮጵያ ንግድ ባንክ በ application officer ይገኙበታል። በሌላ በኩል ሶስት የአዲስ አበባ ከተማ አስተዳደር ሰራተኞችም ክስ ከተመሰረተባቸው ግለሰቦች መካከል ይገኙበታል። ገብረ ሐና አለሙ ቸሩ የተባሉና በአዲስ አበባ ከተማ አስተዳደር በለሚ ኩራ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የስራ ስምሪት ባለሙያ፣ እንዲሁም በሁለተኛ ደረጃ አንተነህ ካሳ መኮንን የተባለው በአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅትና ሀብት ማፈላለግ ባለሙያ፣ በሶስተኛ ላይ የተቀመጠው ደግሞ ዮናስ ሸዋዬ የተባሉ በአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅትና ሀብት ማፈላለግ ዳይሬክተሮች ዳይሬክተር ናቸው። በክስ መዝገቡ ላይ የግል ስራ ያላቸው መሆኑ የተገለጸው ግለሰቦችም ቁጥራቸው ከ7 አካባቢ በላይ መሆናቸውም ተገልጿል። በተያዘው ዓመት 2017 ግንቦት ወር ላይ መገናኛ ብዙሃን በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረው ከ7 ቢሊዮን ብር በላይ መዘረፉ የተገለጸ ሲሆን፣ በዚህ ሽፋን ውስጥ የተሰጠው ዘገባ ማቅረባችንን ተከትሎ ባንኩ ማስተባበሉ ይታወሳል። ከጉዳዩ ጋር በተያያዘ የኢትዮጵያ ንግድ ባንክ በወቅቱ በሚዲያዎቹ የተገባው በተቃራኒ ከባንኩ ምንም የተዘረፈ ገንዘብ አለመኖሩን፣ ይልቁንም ከፍተኛ ገንዘብ ለመዝረፍ የተደረገ ሙከራ ነው ሲል በይፋዊ የማህበር ትስስር ገጹ ላይ ባሰራጨው መረጃም አስተባብሏል። ታዲያ ባንካችን ሙከራው በተደረገ በጥቂት ደቂቃ ውስጥ በጠንካራው የውስጥ ቁጥጥር ስርዓታችን አጠራጣሪ ግብይት መፈጸሙን ስለደረስንበት ምንም አይነት ገንዘብ ወጪ ሳይደረግ ሙከራ ወዲያውኑ እንዲከሽፍ አድርገናል ብሎ ነበረ። ባንካችን ሙከራ የተደረገበትን ገንዘብ ባለው ጠንካራ የቁጥጥር ስርዓት አማካኝነት ከጥቃት ተከላክሏል ያለው የባንኩ የወቅቱ መግለጫ፣ ጉዳዩን ለሚመለከተው የሕግ አካል በማሳወቅ ተጠርጣሪዎቹ በፖሊስ ቁጥጥር ስር መዋላቸውንና የምርመራ ስራውም እየተከናወነ እንደሚገኝ በዚህ ሰዓት አዲስ ስታንዳርድ ይፋ አድርጎት ወደ እናንተ አድርሰናል። በተለይ ይህ መረጃ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ ከዚህ በፊት ልክ መረጃው እንደደረሰን ወደ እናንተ ማድረሳችን የሚታወስ ነገር ቢሆንም፣ በተመሳሳይ ሰዓት እንግዲህ የባንኩ ገዢ ያወጡትን ሪፖርት ምንም አይነት ገንዘብ እንዳለመዘረፉ እኛም መረጃ ደርሰናል። ታዲያ ይህ ሁኔታ በዚህ ሰዓት እንግዲህ ሙሉ መግለጫውን ነው ወደ እናንተ እያደረስነው። ከባንኩ ደግሞ የሚወጣ አዲስ መረጃ ካለ ተመልሰን የምናደርስ ይሆናል። ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።